እግዚአብሔር ይናገራል፣ ግን የሚናገረው ሊናገር የሚፈልገውን ነው። በጣም ብዙ ጊዜ በእግዚአብሔር ቤት ባሳለፍነው ቆይታ የገባኝ አንድ ነገር ምንድን ነው ብትሉ፣ እግዚአብሔር ሳይናገር ቀርቶ አይደለም በሰዎች ሕይወት ውስጥ ለውጥ ያልመጣው። ይናገራል። እግዚአብሔር በማንም ይናገራል፣ በምንም ይናገራል። ችግሩ ግን ሰሚው ተካፋዩ ጉባኤው ነው፣ እድምተኛው ነው። ጌታ ኢየሱስ ክርስቶስ በ13ኛ የማቴዎስ ወንጌል ምዕራፍ 13 ላይ በምሳሌ ያስተምራቸው ጀመር ይላል። እና ደቀ መዛሙርቱ በምሳሌ ሲያስተምር አዩና ቆይ እንፈልግሃለን አሉት። ስለምን በምሳሌ ትነግራቸዋለህ አሉት። እንዴ ለምን ጠየቁት? በፈለገው መንገድስ ቢያስተምር መብቱ አይደለም? እነዚህ ሰዎች እውነተኛ ደቀ መዛሙርት ስለነበሩ ከዚህ በፊት አድርጎት በማያውቀው መንገድ ስለመጣ፣ real disciple የሆኑ ሰዎች ስለሆኑ፣ አካሄዱን ይቀዱ ስለነበረ ቀየር ሲያደርግባቸው ለምን ቀየርከው? Methodology ህን ለምን ቀየርክ? ከዚህ በፊት አስተምሮ አያውቅም። ከ13 ምዕራፍ ወደኋላ ሄዳችሁ ብታዩ ብትመለከቱ አንድም ቦታ ኢየሱስ በምሳሌ አስተምሮ አያውቅም። ምሳሌ ስላችሁ proverb አይደለም። ምሳሌ parables ነው። አስተምሮ አያውቅም። የመለሰላችሁ መልስ የሚገርም ነው። እየሰሙ ስለማይሰሙ አንዷን ነው የወሰድኳት። እየሰሙ ስለማይሰሙ፣ እያዩ ስለማያዩ። የገነት ነሽ? እሺ፣ ይቅርታ በጣም ገርሞኛል። እና እያዩ ስለማያዩ፣ ሰው እንዴት እያየ አያይም? ተመርቶ ነው የመጡት ሰዎቹ? በእጃቸውን ሰው ይዟቸው ነው የመጡት አይደለም። ያያሉ ግን አያዩ፣ ይሰማሉ ግን አልሰሙም አላቸው። መገኘታቸው የመስማታቸውን አያሳይም። ምንድን ነው ችግሩ ብዬ ጌታን ጠየቅኩ። ይሰማሉ፣ ነገር ግን ሊሰሙ የሚፈልጉትን ነው የሚሰሙት። እኔ የምላቸውን አይሰሙም። መገኘታችሁ እርሱ ሊናገር የሚፈልገውን መስማትን ጠብቀን ካልሆነ አደገኛ ነው። እኛ እንዲናገረን address እንዲያደርግልን የምንፈልገውን ጉዳይ address ካላደረገ miss እናደርጋለን። እሱን እግዚአብሔር ይናገራል ስትሉ እናንተ እንዲናገራችሁ የፈለጋችሁትን በፊቱ ያስቀመጣችኋቸው ብዙ ጥያቄዎች አሉ። እግዚአብሔር እንዲናገረን የምንፈልግባቸው በየግላችን፣ በየህይወታችን፣ በየቤታችን ብዙ አለ። ድምፁን የምንፈልግባቸው፣ እግዚአብሔር እንዲመክረን፣ እንዲናገረን፣ እንዲያቀናን፣ እንዲያስተምረን፣ በዚህ አቅጣጫ meaning እንዲሰጠን ብለን የምንልባቸው ጉዳዮች አሉ። እነሱን ይዘን መምጣታችን ችግር የለበትም። ያልኩ ያለሁት ባይነካውም እግዚአብሔር አልተናገረንም እንዳትሉ ነው። ምክንያቱም እግዚአብሔር እናንተ የምትፈልጉትን አልተናገረምና እግዚአብሔር አልተናገረኝም አይባልም። እሱ ግን ሊናገር የሚፈልገውን ተናግሯል። እንዳንተላለፍ፣ ብዙ መተላለፍ ስለማይ ከራሴ ጀምሮ ስለማይ ነው። እኔ የምፈልገውን address ሲያደርግ ነው እግዚአብሔር የተናገረ ይመስለኝ የነበረው። እግዚአብሔር ለካ ተናግሯል፣ እግዚአብሔር ይናገራል ስንል በእንደዚህ አይነት expectation ኖች ውስጥ እንድንሆን ያስፈልጋል። መጽሐፍ ቅዱሳችሁ ስትመለከቱ ያዕቆብ የሚባለውን ሰው ታውቃላችሁ። ያዕቆብ በማጭበርበሩ ምክንያት ከወንድሙ በመሸሽ በመሮጥ በመሸሽ ላይ ያለ ምድረ በዳ ላይ እግዚአብሔር ተገናኘው በህልም። በምን ተገናኘው? በህልም። ተናጋሪው ማን ነው? አዎ እግዚአብሔር ነው ተናጋሪው። በህልም ነው ተናገረው። ሲናገረው ግን ያሳየው ምንድን ነው? መሰላል ከሰማይ ወደ ምድር ተዘርግቶ በመሰላሉ ላይ መላእክት ሲወጡና ምን ያደርግለታል? አሁን እሱ የቤት ችግር አለበት፣ የህይወት የመኖር ያለመኖር ችግር አለበት። ያ ችግር ነው ሲያሯሩጦ የነበረው። የቤት የጓዳው ጉዳይ ነው፣ የወንድሙ ጉዳይ ነው። ነፍሱን ለማዳን ለማትረፍ ነው የሚሮጠው። ተናጋሪው እግዚአብሔር ከሆነ መናገር የነበረበት የጊዜውን አልነበረም። እግዚአብሔር ግን የጊዜውን ዘለለው፣ ተው፣ የእሱን ፍራቻ የእሱን big issue እሱ consider አላረገው።
Disregard አደረገ። ትሎት ስለ ሩቅ ዘመን አጀንዳ፣ ሰማይና ምድር ስለሚገናኙበት መሰላል ስለሆነው ስለ ኢየሱስ ክርስቶስ፣ የእግዚአብሔር ነገር ወደ ሰዎች፣ የሰዎች ነገር ወደ እግዚአብሔር ሊሄድበት ያለውን global ዘላለማዊ አጀንዳ ለዚህ አጭበርባሪ ሰው፣ ደህና ሰው እንኳ ቢሆን ጥሩ እኮ ነው። በምስር ወጥም በበርዝ አልሳካለት ሲል በምስር ወጥ by hook or crook መባረክ አለኝ ብሎ ጦረኛ ሰው፣ violent ሰው፣ እጅ የማይሰጥ ሰው፣ አጭበርባሪ፣ በተገኘው አጋጣሚ ጋር አምታቶ የሚፈልገውን በእጁ ለማስገባት የሚሞክር ሰው፣ ሐሳቡን በቀላሉ የማይቀይር ሰው እግዚአብሔር ትልቅ አጀንዳ ያጫውተው ጀመር። የሩቅ ዘመናዊ እሱ የቤት issue አለበት፣ current issue አለበት፣ በጣም አንገብጋቢ ጉዳይ ያለበት። እግዚአብሔር ለዚህ ሰው እሱን እንዳላየ ይመስል፣ እንዳላወቀ ይመስል፣ የሚሮጥበትን የሚሸሽበትን ነገር እንዳላሰበ ይመስል እግዚአብሔር የሩቅ ዘመን ሀሳብ ያጫውተው ጀመር። አያችሁ፣ እናንተ big issue ያላደረጋችሁት እግዚአብሔር ለሱ big አይደለም። እንግዲያው እግዚአብሔር በተዘጋጃችሁበት እንዲናገራችሁ በፈለጋችሁበት ጉዳይ ባይናገራችሁ በዛ ነገር ምንም ስለማትሆኑ ነው። እንግዲህ እግዚአብሔር ከናቀው issue ዋችሁን ናቁትና እሱ ዋጋ ከሰጠው ጋር ተባበሩ። ሃሌሉያ። እና እግዚአብሔር ይናገራል። ተስማማን። አሁን ልፈታችሁ ፈልጌ ነው። እግዚአብሔር ይባረክ። አብረን የእግዚአብሔርን ቃል እንካፈላለን። በሚኖረን ተከታታይ ጊዜ አንድ ነገር ዙሪያ ነው የምናወራው። በአንድ ነገር ውስጥ ግን ብዙ ያንን አንድ ነገር ሊያስረዱ የሚችሉ ብዙ ነገሮች እናነሳለን። ግን አንድ ነገር ላይ እንድንወድቅ ነው። እነዛ ሀሳቦች ተጋግዘው ፍንትው እንዲያደርጉልን የእግዚአብሔርን ሀሳብ እንዲገልጡልን በማሰብ ነው አንድ ዙሪያ በእነዚህ ነጥቦች ላይ የምናወራው። መዝሙር 90 ቁጥር 12 በአዲሱ መደበኛ ትርጉም፣ ሁለቱንም ትርጉሞች እናያለን። የተለያየ ነው የሚያወሩት። ስንት አልኩኝ? መዝሙር 90 በአዲሱ መደበኛ ትርጉም ነው የማነበው። በድሮ ልጀምር። አወጣችሁት? መዝሙር ስንት አልኩኝ? ቁጥር 12። በልብ ጥበብን እንድንማር ቀኝህን እንዲህ አስታውቀን ይላል። በልብ ምንን እንድንማር? ጥበብን እንድንማር። ምንህን አስተምረን? ቀኝህን። እስቲ ወደ አዲሱ መደበኛ እንሂድ። ጥበብን የተሞላ ልብ ይኖረን ዘንድ ዕድሜያችንን መቁጠር አስተምረን። ይገናኛል። የእንግሊዝኞቹ መጽሐፍ ቅዱስ ትርጉሞች ሁሉ፣ ሌሎችም መጽሐፍ ቅዱስ ትርጉሞች ይሄኛውን የአዲሱን መደበኛ ትርጉም ነው የሚከተሉት። ለምን እንደዚህ ተብሎ እንደተተረጎመ እስካሁን ለእኔ ግልጽ አይደለም። ስለዚህ focus የማደርገው በመዝሙር 90 ቁጥር 12 በአዲሱ መደበኛ ትርጉም ሀሳብ ላይ ነው ማለት ነው። ጥበብን የተሞላ ልብ ይኖረን ዘንድ ዕድሜያችንን መቁጠር አስተምረን። እስቲ እንጸልይ። ቅዱስ ቅዱስ ቅዱስና ሕያው የሆንክ የዘላለም አምላክ ልዑል እግዚአብሔር፣ በድን ወዳለበት አሞራዎች ይሰበሰባሉ እንደሚለው ቃልህ የሕይወትን ቃል ፈልገን እኔና ሕዝብ በፊትህ ተከማችተናል። እግዚአብሔር አምላክ ሆይ፣ በቃልህ ብርሃን ወደ እያንዳንዳችን እንድትመጣ፣ አንዳች ለሕይወታችን የሚጠቅም ነገር እንድታካፍለን እንለምንሃለን። በማልጠቅም ባሪያ አንደበት ላይ ሰልጥን። ልጅህን ኢየሱስ ክርስቶስን በመካከላችን አክብረው። ከፍ በል እግዚአብሔር። አላዋቂነታችንን በሚደመስስ ክብር ተገናኘን። አሁን እንደተወለዱ ሕፃናት፣ ከዚህ በፊት ምንም ታሪክ እንደሌላቸው፣ ትዝታ እንደሌላቸው እንደዛ በፊት መቀመጥ ይሁንልን። Preconceived ከሆኑ idea ዎቻችን ጠብቀን፣ አዲስ ነገር ለመማር እንቅፋት እንዳይሆንብን እግዚአብሔር እንዳላዋቂ አሁን እንደተወለደ ሕፃን፣ ከዚህ በፊት ኖሮ እንደማያውቅ ሕፃን፣ አሁን እንደተገኘ ሕፃን፣ ኮንፈረንስ ተካፍሎ እንደማያውቅ ሕፃን፣ መጽሐፍ ቅዱስ አስጠንቶም አጥንቶ እንደማያውቅ ሕፃን አድርገህ በፊት አስቀምጠን። እግዚአብሔር እርዳን፣ አግዘን፣ ባሪያን አግዘኝ።
ኢየሱስን በመካከላችን አክብረው በጌታ በኢየሱስ ክርስቶስ ስም ሃሌሉያ። አስተምረን ብሎ ጥያቄ ይጠይቃል። መጽሐፉ የእግዚአብሔር ሰው የሙሴ ጸሎት ብሎ ነው የሚጀምረው። የሙሴ ጸሎት ነው። በመዝሙረ ዳዊት ውስጥ እናገኘው እንጂ ጸሎቱ የማን ነው? የሙሴ ነው ማለት ነው። እና ሙሴ ይጠይቃል፣ ይጸልያል፣ አስተምረኝ እያለ ይጠይቃል። ስለሚያስተምር አስተምረኝ ብሎ ስለጠየቀበት ጉዳይ በኋላ እናነሳለን። ግን ሙሴ በጸሎቱ እግዚአብሔርን እየጠየቀ እንደሆነ እናያለን። ጸሎት ማለት ሰው ከእግዚአብሔር ሊያውቅ የሚፈልገውን መማር የሚፈልገውን ነገር የሚጠይቅበት platform ነው፣ መድረክ ነው። እንዲሆንልን የምንፈልገው ነገር ይኖረናል። ከእግዚአብሔር ልንቀበለው ልናገኘው የምንፈልገውም ነገር ሊኖር ይችላል። እሱንም የምንጠይቅበት platform መድረክ ነው። ጸሎት ለሆነልን ደግሞ ለተደረገልን ነገር ከእግዚአብሔር ላገኘነው ጠይቀን ላገኘነው ምላሽ የምስጋና ምላሽም ደግሞ የምንሰጥበት ነገር ነው። አልፎ ተርፎም ስለ ሌሎች ደግሞ የምንማልድበት፣ ስለ ሀገርም፣ ስለ ግለሰቦችም፣ ስለ ወንድሞችም የምንማልድበትን መድረክ ነው ጸሎት። ብቻ ጸሎት እኛና እግዚአብሔርን የሚያገናኝ፣ ከእግዚአብሔር ጋር connected የምንሆንበት፣ ሰማይ ሐሳቡን ወደ ምድር የሚያጓጉዝበት መላ ነው፣ ጥበብ ነው። ክብር ለእግዚአብሔር ይሁን። ግን ጸሎት የምንጠይቅበት ብቻ ሳይሆን የምንሰማበትን መድረክ ነው። መጠየቅ ብቻ ስለሆነ ነው ብዙዎቻችን መልስ የሌለው ሕይወት የምንኖረው። ምክንያቱም ጸሎት መጠየቅ ብቻ ሆነ። ይስማንም አይስማንም እርግጠኞች አይደለንም። ጠየቅን እንሄዳለን፣ አንሰማም። ጸሎት መጠየቂያ መድረክ ብቻ ሆኖ ቀረ። ከእግዚአብሔር ደግሞ አንተስ ደግሞ ምን ትላለህ በዚህ ጉዳይ ላይ ብለን እግዚአብሔርን የምንጠብቅበት የምንሰማበት መድረክ ስላልሆነ መልስ የሌለው ሕይወት በብዛት ይኖረናል። በጣም ነው የምንጸልየው፣ ግን ጸሎታችን ብዙ ነው። እንደ ኢትዮጵያዊ እንደ ሀበሻ የሚጸልይ ሰው የለም፣ መልስ ግን የለም። መጠየቅ መስማት ካልታከለበት ወንድሞችና እህቶች፣ የእግዚአብሔር ቤተሰቦች፣ ቅዱሳን መልስ የለም ማለት ነው። መልስ የለም። መስማት ካልታከለበት ጸሎት focus ኣችን ትኩረታችን መጸለይ ብቻ ከሆነ ከእግዚአብሔር መልስ የማናይበት ህይወት ነው የምንኖረው ማለት ነው። እሱ ደግሞ እየቆየ እየቆየ ሲሄድ ልብን ያደክማል። እንደው ደፍረን ጸሎቱን ባንፈልግ፣ ጸሎትን ባንቀበልም deep inside ግን ውስጣችን unanswered የሆኑ ጥያቄዎች ስላሉን፣ ያልተመለሱ ጥያቄዎች ስላሉ disappointed መሆናችን አይቀርም። እግዚአብሔርን መቀየማችን አይቀርም። ግን ደፍረን አንናገርም ሃይማኖተኞች ስለሆንን። ግን በውስጣችን አለ። እንደው እንጸልይ ሲባል ለዚህ ነው ጸሎት ጋር ሰዎች የማይመጡት። ምክንያቱም አንድ ወንድም እንደተናገረው ድሬዳዋ ውስጥ ሳናግረው ጸሎት እኮ ጂምናስቲክ ነው አለኝ። ደነገጥኩኝ። ግን መደንገጥ ብቻ ሳይሆን ለምን እንዳለው ገባኝ። አየሁት። ይንበረከካል፣ ይነሳል፣ መልስ የለም። ይንበረከካል፣ ይነሳል። እውነትም ጂምናስቲክ ነው። መልስ የሌለው ጸሎት እንደሚጸልይ ገባኝ ልጁ። አሁን ገባኝ ለምን እንዳልክ አልኩት። ምንድን ነው አለኝ። ያልተመለሱ ጸሎቶች ስላሉ አይደል አልኩት። ደነገጠ ልጁ። ያልተመለሰ ጸሎት ብቻ ካለ በሕይወታችን ውስጥ ጸሎት የሚስበን የሚያጓጓን ወደፊቱ እንድንቀርብ የሚያበረታተን አይሆንም። ግን ችግሩ የእግዚአብሔር መመለስ ሳይሆን አለመመለስ ሳይሆን ችግሩ የኛ ለመስማት ፈቃደኞች አለመሆን ነው። መጠየቅ በጣም አስፈላጊ ነው። መጠየቅ ሙሴ አስተምረን ብሎ ጠየቀ። እግዚአብሔር እንድንጠይቅ ይፈልጋል። እስቲ እግዚአብሔር በሉ፣ እንድንጠይቅ ይፈልጋል። አልጠየቅንም አልሰማንም ማለት ነው፣ መልስ የለንም ማለት እንጂ እግዚአብሔር የማይመልስ አምላክ ሆኖ ሳይሆን ቀርቶ ሳይሆን እኛ ወይ አልጠየቅንም ወይም ደግሞ ጠይቀን አልሰማንም ማለት ነው። ከዚህ ውጪ ሊሆን አይችልም። አይ እኛ እኮ እንጸልያለን፣ እኛ እኮ እንጠይቃለን። ይሄ መጠየቅ ስላችሁ ጸሎቱንም መፈለጉንም ሁሉ አካታችሁ እንድታስቡ።
እንጠይቃለን፣ ግን መልስ የለም። መልስ ለምን የለም? መልስ ለምን የለም? መልስ የሌለበት ምክንያት እግዚአብሔር የማይመልስ አምላክ ሆኖ ሳይሆን ምናልባት ጸሎት ያልሆነ ጸሎት እየጸለይን ሊሆን ስለሚችል፣ ጥያቄ ያልሆነ ጥያቄ እየጠየቅን ሊሆን ስለሚችል። ሰውየው በጣም ጸልያለሁ አለ። መጋቢው ሲጠይቀው ትጸልያለህ? በጣም ነው የምጸልየው፣ ያለ ጸሎት መዋል ማደር አልችልም፣ ጸሎት እስትንፋሴ ነው አለ። አሳ ከባህር ወጥቶ መኖር እንደማይችል ሁሉ እኔ ያለ ጸሎት መኖር አልችልም አለ። ይህን ሁሉ እስኪያወራ ዝም አለው መጋቢው። እና የሚቀጥለው ጥያቄ ግን የሚገርም ነገር ነው። ከሰውየው ሲመለስ የምትሰሙት ጸሎት ተመልሶ ያውቃል አለው። ይመለሳል እንዲህ አለ። በቃ ዋናው ቁም ነገር ምንድን ነው? መጸለይ፣ መንበርከክ የሚለውም ማለት የመጣለትን ሁሉ ብሎ ለቆት ለቆት አየሩን አጨናንቆት መሄዱን ትልቅ issue አድርጎት ነው ሰውየው ስለ መልሱ አያስብም ማለት ነው። መጽሐፉ ግን ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላል። መለመን ብቻ ከሆነ መልስ ከሌለ ችግር ነው። ማንኳኳት ከሆነ በሩ ላይ ቆሞ ማንኳኳት፣ ዘመናችን የማንኳኳት ዘመን ከሆነ መከፈት የሌለበት ማንኳኳት ኪሳራ ነው። በሌሎች ጉዳዮች ላይ እናስብበታለን፣ ግን እዚህ በመንፈሳዊ በሆኑ ጉዳዮች ላይ ስለነዚህ ነገር seriously ነገሮችን አንመለከትም። ስለ መጠየቃችን ብቻ ነው የምናስበው። ጸሎት ማድረስ ነው እንጂ ጸሎት መጸለይም አይደለም የምንጸልየው። እናደርሳለን ወደ እግዚአብሔር። በቃ ጸሎት የሆነ እንደ ዕቃም እንደሚያደርስ ሰው ጸሎት እናደርሳለን እያልኳቸው ያለው መጠየቅ አስፈላጊ ነው። እግዚአብሔር ፊት ለፊት አስቀምጦት ምን እንደሚያስፈልገን፣ እንዴት እንደፈጠረ፣ ተፈጥሯችን ምን እንደሚፈልግ እያወቀ ለዛ ነገር አቅርቦቱን ዝም ብሎ መስጠት ሲችል ለምኑ አለ። ደብቆ ለምኑ፣ ከልክሎ ለምኑ። ፊት ለፊት አይሰጠንም እንዴ? ለምኑ ለምን ይለናል? ምን እንደሚያስፈልገን እኮ ያውቃል። አያውቅም? ያውቃል። ሰውሮ ፈልጉ አለን። ዘግቶ አንኳኩ አለን። ከፍቶ ሂዱበት ሊለን ሲችል ይኸውላችሁ this is the principle። እግዚአብሔር ሊመልስ እኛ ልንጠይቅ ነው በምድር ያለ ነው። ስለዚህ እግዚአብሔር የሚጠብቀው የኔን ማንኳኳት ነው። እግዚአብሔር የሚጠብቀው የኔን መጠየቅ ነው፣ የኔን መለመን ነው፣ የኔን መፈለግ ነው። እርሱ ሊከፍት እኛ ልንጠይቅ በምድር አለን። ህይወት የመጠየቅ ጉዳይ ነው። መልስ የመጠየቅ ምልክት ነው። መልስ ከሌለ በህይወታችሁ ጥያቄ የሌለው ህይወት ነው የምትኖሩት ማለት ነው። ጥያቄው ጠፍቶ ሳይሆን ስለማትጠይቁ ምንም ስለማይመስለን ሊሆን ይችላል። ግድ የሌላቸው ሰዎች አሉ፣ ማይጠይቁ፣ ምንም ነገር በህይወታቸው ቢሆን ግድ የሌላቸው ሰዎች አሉ። የእግዚአብሔር ቃል በያዕቆብ ላይ ሲናገር ምዕራፍ 4 ላይ እንደዚህ ይላል። ያዕቆብ ስንት አልኳችሁ? 4 ከቁጥር 2 ጀምሮ ትመኛላችሁ ለእናንተ አይሆንም አለ። ምን ታደርጋላችሁ? ትመኛላችሁ ግን ለእናንተ አይሆንም። ትገላላችሁ፣ በብርቱ ትፈልጋላችሁ፣ ልታገኙም አትችሉም። ትጣላላችሁ፣ ትዋጉማላችሁ፣ ነገር ግን አትለምኑምና ለእናንተ አይሆንም። አትለምኑምና ለእናንተ አይሆንም ላይ ነው ማተኮር የፈለኩት። አትለምኑምና ለእናንተ። ስለዚህ ለእናንተ ያልሆነው ለምንድን ነው? ስላልለመናችሁ ነው፣ ስላልጠየቃችሁ ነው። ስለዚህ እግዚአብሔር ለማይጠይቅ ሰው አይሰጥም ማለት ነው። ይሄ principle ነው። እንደሚያስፈልገን ጠፍቶት አይደለም። የኔን ግን መጠየቅ ይፈልጋል እግዚአብሔር። የኔን ትብብር ይፈልጋል። የኔን ከሱ ሐሳብ ጋር መተባበር ይፈልጋል። የኔን መጠየቅ፣ የኔን initiative ይፈልጋል። ከኔ እንዲነሳ ይፈልጋል። እግዚአብሔር በነገሬ ላይ በጉዳይ ላይ ጣልቃ እንዲገባ ፈቃድ መስጠት፣ earthly license ለ heavenly interference ከኔ ይፈልጋል። መለኮታዊ ጣልቃ ገብነት በእኔ ህይወት ውስጥ እንዲኖር የኔን initiative ይፈልጋል። የኔን መጠየቅ ይፈልጋል። የኔን መፈለግ ይፈልጋል። ነገሮች ሁሉ እንዲጠየቁ አድርጎ ያስቀመጣቸው ለዚህ ነው። ግልጽ አይደሉም ነገሮች ሁሉ። ምንድን ነው ብትሉ የእግዚአብሔር የክብር ጉዳይ ነው።
የእግዚአብሔር ክብር ነገርን መሰወር ነው አለ። የእግዚአብሔር ክብር ነገርን መሰወር ነው አለ። It's the glory of God to conceal the matter። የእግዚአብሔር ክብር የሚያገኘው ነገሮች ግልጽ ሆኖ plain ሆኖ ሲቀመጡ ሳይሆን ሲደበቁ ነው። ነገሮችን መደበቅ፣ ነገሮችን ግልጽ አለማድረግ፣ confuse እንዲያደርጉን አድርጎ ማስቀመጥ የእግዚአብሔርን ክብር ያመጣል። ነገሮች በግልጽ ሆኖ ቢቀመጡ ኖሮ እግዚአብሔርን አባከና የሚለው ሰው አይኖርም ነበር። Right? የነገሮች ግልጽ ሆኖ አለመቀመጥ፣ መወሳሰብ፣ ግራ ማጋባት እንድንፈልገው አደረገን። It's a matter of glory። ለዚህ ነው እግዚአብሔር ዝም ብሎ የማያደርገው፣ እንድንጠይቅ ይፈልጋል እግዚአብሔር። የነገስታት ክብር ደግሞ ነገስታቱ እኛ ነን፣ እሱ የነገስታት ንጉስ ነው። የእኛ ክብር ደግሞ የቅዱሳኑ ክብር ደግሞ እሱ የደበቀውን፣ እሱ የሰወረውን፣ እሱ ያምታታውን፣ እሱ ግራ ያጋባውን ምንድን ነው ብለን ስንጠይቅ በዛ ጥያቄ ውስጥ የሚሰጠን ብርሃን እኛንም ወደ ክብር ያመጣል። ስለዚህ የተወሳሰበብን ነገር ካለ እግዚአብሔር እንድንጠይቅ ፈልጎ ነው ዝም ያለው። እኛ ስንጠይቅ ስንመርምር በቃሉ ብርሃን ነገሮችን ፊቱን ስንፈልግ እግዚአብሔር በዛ ውስጥ የሆነ ብርሃን ያቀበለንና እሱም ወደ ክብር እኛም ወደ ክብር። ስሙ ይባረክ። The glory of God to conceal the matter። እግዚአብሔር ክብር ነገር መሰወር ነው። የክብር ጉዳይ ነው ነገሮች እንዲያል። ስለዚህ ምድር ሁሉ ጥያቄ በሚጠየቅበት መልኩ ነው የተቀመጠችው። ግልጽ ሆኖ የተቀመጠ ነገር የለም። ሁሉ ፈትኑኝ፣ ጠይቁኝ፣ መርምሩኝ፣ እዩኝ የሚል ሆኖ ነው የተቀመጠው። መጠየቅ ዕጣ ፈንታችን ነው። ግን ሕይወታችን የመጠየቅ ብቻ ሆኖ እንዳይቀር እሱ ሲናገር መስማትም በጣም አስፈላጊ ነው። እግዚአብሔር ይመልሳል፣ እግዚአብሔር ይናገራል። ግን የሚናገረው ለሚጠይቅ ሰው ነው፣ ለሚፈልግ ሰው ነው። Question አናደርግም። ብዙዎቻችን ዝም ብለን በመልካም ነገሮችን እንታገሳለን። ከዚህ የተነሳ ነው ጸሎት የማይመለሰው። እና ለእናንተ አትለምኑም እና ለእናንተ አይሆንም አለ። አለመለመን የጸሎት መልስ ማጣት ምልክት ነው። ደግሞ ትለምናላችሁ አለ ቁጥር 3 ላይ ትለምናለህ። እነዚህ ደግሞ ይለምናሉ። ለምኖ ማጣትም እንዳለ ደግሞ ይነግረናል። ጠይቆ መልስ ማጣትም እንዳለ ይነግረናል። ትለምናላችሁ በምቾቶቻችሁ ትከፍሉ ዘንድ በክፉ ትለምናላችሁና አትቀበሉ። ለምን በክፉ ትለምናላችሁ የምትል ቃል አለች። በክፉ ትለምናላችሁ ማለት ክፉ የሆነ ጸሎት ትጸልያላችሁ ማለት አይደለም። የ King James Version you pray amiss ይላል። Amiss ይለዋል። You ask amiss ይለዋል። Amiss AMIS። Amiss ማለት መልስ ሊያስገኝ የማያስችል ጥያቄ መጠየቅ ማለት ነው። Amiss ማለት አማርኛው ጥያቄው የሚያስፈልገን ነገር ሆኖ ሳለ ከበስተጀርባ ያለው ድብቁ motive ኣችን ጸሎቱን ሲያበላሸው ማለት ነው። ግልጽ ነው። አንዲት እህት ወደ ቤቴ መጣች። ቤታችን ለመጀመሪያ ጊዜ 14 ኢንች ቴሌቪዥን አስገባን። ጌታ ረድቶን ሲረዳ አይደል እንዴ? እናንተ በቀላሉ ታገኛላችሁ ማለት ነው። እና 14 ኢንች ቴሌቪዥን ቤታችን አስገባንና ልጆቻችን ጎረቤት እየሄዱ ስላስቸገሩ ነው። 120 የሚባል ፕሮግራም ነበር፣ እሱን ለማየት እነሱን ለማስቀረብ ብለን 14 ኢንች ቴሌቪዥን ገዛን። 14 ኢንች ቴሌቪዥን ያስገባነው 21 ኢንች ቴሌቪዥን በጊዜው የነበሩት ናቸው። 21 ኢንች ቴሌቪዥን መግዛት አቅቶን ሳይሆን ቤታችን ጠባብ ስለሆነች እግራችን ብንዘረጋ ግድግዳውን ስለምንነካ ከቴሌቪዥኑ ጋር ላለመጋፋት ብለን ነው ጥግ አድርገን ለማስቀመጥ። ደግሞ ብዙ ልጆች ነው ያለው፣ የስምንት ልጆች አባት ነኝ። ሃሌሉያ ነበር የሚባለው እና ያ ሁሉም ሰላማዊ ሰልፍ የወጣ ነው የሚመስለው ስንወጣ። ስለዚህ እዛ ቤት ውስጥ ገብቶ እንግዲህ እሱ ተጨምሮ እሱ እንደ ዘጠነኛ ልጅ ቆጠሩት ያጣባል ቦታው።
አስበንበት አቅደን ተስማምተን ነው የገዛነው። Clear። ያቺ ልጅ ቤታችን መጣ፣ በጸሎት ጓደች የምታገለግል ነች። ቤታችን መጣችና ልክ እንዳየች ቴሌቪዥን፣ ያው ቤቱ አንድ ክፍል ነች፣ አየችና ውይ 14 ነው እንዴ አለች። እኔ እኮ 21 አለኝ አለች። ምን ማለት ነው? አልደረሳችሁብኝ ማለት ይሆን? እበልጣችኋለሁ ማለት ይሆን? ለምን አለች አልኩኝ። ለምን አለች? ብትሮጡ እኔ ጋር ደርሱ ለማለት ነው። እኔ ከእናንተ የተሻለ ቴሌቪዥን 14 እኮ ወደ 21 ከ120 በላይ አያሳይም። የሚያሳየው በጊዜው ያለው 120 ፕሮግራም ነው። እግዚአብሔር እንደዚህ ያለኝ፣ መጠየቅ ያለብህ ስለሚያስፈልግህና ስለሚያስፈልግህ ብቻ መሆን አለበት አለኝ። ታዲያ ሌላ አይነት መጠየቅ አለ? አዎ። ብዙ ሰዎች የሚጠይቁ ስለሚያስፈልጋቸው ሳይሆን ሌላ ቤት ስላዩ ነው ይላል። እግዚአብሔር ሊያወዳድረን ሊያበላልጠን አይሰጠንም። የሁላችንም አባት ነው። የሚሰጠን ስለሚያስፈልገን ብቻና ብቻ ነው። አያችሁ፣ ነገሩ አስፈላጊ ሆኖ ከበስተጀርባ ያለው ሐሳብ ግን ክፉ ከሆነ amiss ይባላል። ጸሎቱን ክፉ ያደርገዋል። አማርኛው ላይ ችግር ሳይኖር motive ላይ ችግር አለ ማለት ነው። ስለዚህ ስትጠይቁ እግዚአብሔር እንዲሰጣችሁ ስፈልግ የሆነች እህትን ለማስቀናት ወይም ከእሷ እንደምትበልጡ ወይም ከእሷ እኩል እንደሆናችሁ ለማሳየት ከሆነ amiss ሆኗል፣ amiss ሆኗል። አያችሁ፣ ንጹህ አይደለም ጸሎታችን። ስለዚህ የማይመለስባቸው ምክንያቶች አሉ። ነገሩ በደንብ አስፈላጊያችን ነው። እግዚአብሔር ሊሰጠን የሚወድ ሊመልስ የሚፈልግ አምላክ ነው። ጸሎታችንን የሚያረክሱ፣ ጸሎታችን ክፉ እንዲሆን የሚያደርጉ motive፣ ሰበብ ውስጣችን ካለ ይቆያል። እግዚአብሔር ለአንዳችን የሆነ በሰው ቋንቋ የተሻለ ነገር ቢሰጠን ለሌሎችን ደግሞ በሰው ቋንቋ አሁን በሰው ቋንቋ የአነሰ ነገር ቢሰጠን ሊያበላለጠን ፈልጎ ሳይሆን የሚያስፈልገን ያ ስለሆነ ነው። አሜን ነው። በአሁኑ ዘመን ባለጠጎች የሆኑ የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ ሊሰጠን በሚችል በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው አለው ለጢሞቴዎስ። Here we go። በአሁኑ ዘመን ባለጠጎች፣ ቅዱሳን የሆኑ ባለጠጎች፣ ሀብት ያላቸው ሰዎች ነበሩ ማለት ነው። እና የሆነ ነገር ንገራቸው፣ ሁለት ነገሮችን ብቻ አስጠንቅቅልኝ ለእነዚህ ሰዎች። ምንድን ነው የማስጠነቅቃቸው? አንደኛው የምታስጠነቅቃቸው ነገር የትዕቢትን ነገር እንዳያስቡ። ምን አመጣው ትዕቢትን? ሁል ጊዜ wealth ከሚያስከትላቸው አደጋዎች መካከል አንዱ pride ነው። ልክ ገንዘብ ሞላ ሲል፣ ሀብት ሞላ ሲል፣ ንብረት ሞላ ሲል፣ እውቀትም፣ ሀብት በብዙ መልኩ ነው አይደል? በእውቀትም በምንም ነገር ሞላ እያላችሁ ስትሄዱ sense of pride ውስጣችሁ መምጣት ይጀምራል። እና እኔ እኮ እዚህ ከማንም ጋር የማመልከው ለጌታ ብዬ ነው ትላላችሁ እንጂ ጁፒተር ላይ ነበር የምታመልኩት እናንተ። ሌላው ሰው ማንም ይሆንባችኋል። This is what pride is። ሌላ ሰው ምንም ከሆነባችሁ ትዕቢት በውስጣችሁ ያለው። በትምህርታችሁ ምክንያት እግዚአብሔር በሆነ በጎነቱ በቸርነቱ ምክንያት እጃችሁ የሆነ ነገር አስገብቶ ሌሎች እጅ ያልገባላቸው ሰዎች ጋር አብራችሁ ስታዩ እናንተ የተሻላችሁ እንደሆነ ካሰባችሁ ተሳስታችኋል። እሱን አስጠንቅቅልኝ። እኔ ደስ እንዲላቸው ሁሉን አትርፌ እሰጣለሁ፣ የትዕቢትን ነገር እንዳያስቡ አለ። ሁለተኛስ በሚያልፍ ባለጠግነት ተስፋ እንዳያደርጉ። አያችሁ የብልጽግና አደጋዎች፣ ብልጽግና ይዟቸው የሚመጣቸው ሁለት አደገኛ ነገሮች perils፣ አንዱ ትዕቢት ነው፣ ሌላኛው ትምክት ነው። ተስፋ ማድረግ ማለት ነው ትምክት። ገንዘቤ ውሎ ይግባ የምትሉ ከሆነ በሚያልፍ ባለጠግነት ምን አድርጋችኋል? ተስፋ አድርጋችኋል እንጂ እግዚአብሔር አትርፎ ነው የሚሰጠው፣ አትርፎ ይመልሳል። እግዚአብሔር የሚያስፈልገን ብቻ ሳይሆን ከሚያስፈልገንም አለፍ አድርጎ ይሰጠናል። ቸር ነው እግዚአብሔር። ክብር ለእግዚአብሔር። ጸሎታችን ባይመለስ፣ ጥያቄያችን ባይመለስ ምናልባት ጥያቄያችን ላይ ችግር ኖሮት ላይሆን ይችላል። Motive ኣችን ላይ ችግር ኖሮ ሊሆን ይችላል። ይሄንን ሁሉ መፈተሽ፣ አለመመለሱን መጠየቅ አለብን። እንዲመለስ መጠየቅ ብቻ ሳይሆን አለመመለስ ሲኖር መልስ የሌለው ሲሆን ለምን አልመለስክም ብሎ መጠየቅም ያስፈልጋል። ስንሰማ ስናዳምጥ እግዚአብሔር መልስ ይሰጠናል። ክብር ለእርሱ ይሁን። ሕይወት የመጠየቅ የእግዚአብሔር የመመለስ ውጤት ነው። ጠይቆ መልስ ማጣት እንግዲህ ሌላው ችግር ስለሆነ ነው። እሱ ራሱ ሊጠየቅ ይገባል። ለምንድን ነው ያልመለስክልኝ ተብሎ መጠየቅ አለበት። በክፉ መለመን የጸሎትን መልስ ያሳጣል። በተገቢ መንገድ አለመጠየቅ የጸሎትን መልስ ያሳጣል። ከሚጠበቀው አካሄድ ወጣ ያለ መንገድ ነገርን መጠየቅም የጸሎት መልስ ያሳጣል። Unfortunate በሆነ manner መጠየቅም መልስ ያሳጣል። Unfortunate የሆነ manner ማለት ምንድን ነው? በእግዚአብሔር ዘንድ ሞገስ በማያስገኝ ተቀባይነት በሌለው መንገድ መጠየቅ ማለት ነው። እግዚአብሔር እንድንጠይቅ ስለሚፈልግ ነው ጸሎት የሚባለውን የሰጠን። ክብር ለእግዚአብሔር ይሁን። ስለ ጸሎት እግዚአብሔር ልታመሰግኑ ይገባል። ምክንያቱም heavenly access ወደ ህይወታችን እኛ ወደዚህ access የምንገባበት ለልጆች የተሰጠ እድል ፈንታ ነው። It's a privilege። አባታችን ሆይ ብላችሁ ጸልዩ አይደለ? የአባትና የልጅ ግንኙነት ነው። እና ሲሰጠን ደግሞ እስከ ወዳኛው ላይሰጥ ይችላል። የዕለት እንጀራችንን ስጠን ብላችሁ ጸልዩ፣ የ10 ዓመት እንጀራችንን ስጠን ብላችሁ ጸልዩ አይልም። ሊገላገለን አይገባም። አንዴ ሰጥቶ አይሰጥም። ለምን? አብረን እንድንቀጥል ስለሚፈልግ፣ በመጠየቅ ተያይዘን እንድንቀጥል ስለሚፈልግ፣ day to day እንድንገናኝ ስለሚፈልግ የ10 ዓመት እንጀራ ሰጥቶ አይለየንም። This is a principle። እኔ እስከ ዛሬ ድረስ አግኝቼም አላቅም፣ አጥቼም አላቅም። አንድ ልጅ ወደ ቤት መጣ። የሀብታም ቤተሰብ ልጅ ነው። የድሬዳዋ ሰዎች ያውቃል። ታቲ ሆቴል መጣና የታክሲ ስጠኝ አለኝ። እግዚአብሔር ቃል ከኔ ጋር ሲካፈል ቆይቶ ደነገጥኩ። የሀብታም ልጅ ነው። የለህም እንዴ ስለው ኮስተር አለብኝ። አለኝ ግን አልያዝኩም አለኝ። ሰጠሁትና እንዴ አለኝ ግን አልያዝኩም። አልያዝኩም ማለት የለኝም ማለት ነው ነው። አልያዝኩም ማለት የለኝም ማለት አይደለም። ለምን አለ? አሁን አልያዝኩም ግን አለኝ። ለካ የኛ ነገር አልኩኝ። አልያዝኩም ግን አለኝ ነው አልኩኝ። ለምንድን ነው ያልያዝኩት ብዬ ደግሞ ጠየቅኩኝ። እኔ መጠየቅ ወዳለሁ። ሌላ ይዞልህ ነው አለኝ ጌታ። ብርና ወርቁ የእኔ ነኝ አላለም? የማን ነው? እኛ ደግሞ ምንድን ነው የምንለው? አምጣውና አይግድልም፣ ተረጋጋ፣ ብሩ እኔ ነው፣ ታምነህ ብቻ ተሰማራ። ለካ ያልያዝነው ስለሌለ ሳይሆን ይዞልን ነው። እኛ በመያዝ ስለምናምን ነው ችግር ውስጥ የገባ ነው። እኔ አለሁ፣ ምን ያደርግለታል ብር ለሱ? ምን ያደርግለታል ወርቅ ለርሱ? አያችሁ፣ this is Christianity። ክርስትና እንደዚህ ነው። ከእግዚአብሔር ጋር እንደዚህ አይነት relationship ይዘን እንድንሄድ በዕለት እንጀራ እንድንገናኝ ያደረገን። ስለዚህ እስከ ወዲያኛም እንዲኖራችሁ አይሰጣችሁም። የሚገላግል በቃ እርፍ እልበታለሁ ብላችሁ የምትሉ ከእግዚአብሔር በላይ የምታረፍበት የለም። የሚያልፍ ባለጠግነት ስለሆነ ያልፋል። የቱንም ያህል ቢከመር ያልፋል። ወይ በ deflation፣ ወይ በ inflation፣ ወይ በ recession፣ ወይ በ depression ያልፋል። እነዚህ የኢኮኖሚ term ኦች አይደሉ? በቃ ወይ inflate ያደርጉታል፣ ወይ deflate ያደርጉታል፣ ወይ recess ያደርጉታል። Recession ይሉታል። የሆነ እንደ ክረምት መጣ በጋ መጣ እንደ recession፣ inflation እንደዛ ለካ ሰው ነው የሚሰራቸው። ሌላ ጊዜ ጠይቁ። ክብር ለሱ ይሁን። እግዚአብሔር እንድንጠይቅ ይፈልጋል። እና ሙሴ ጠየቀ ጠየቀ፣ አስተምረኝ ብሎ ጠየቀ። መልስ የጥያቄ መኖር ምልክት ነው። ሕይወት የመማር ውጤት ስለሆነ መማር ደግሞ መጠየቅ ስላለበት ህይወት ነው። መኖርና መማርን መለያየት አንችልም። ህይወት ራሷ ትምህርት ቤት ናት። ሰው በህይወት ከህይወት ሲማር፣ ከምልልሱ ሲማር፣ ከማይማሩቱ አሊያም ደግሞ ሁል ጊዜ እየተማሩ እውነቱን ወደ ከማይደርሱቱ ጋር ርቀት እየፈጠረ ይሄዳል። ስለዚህ አንዳችን ከሌሎቻችን ጋር ያለን ርቀት የትምህርታችንን ያክላል። ቤት ብትጽፉት እንዴት ጥሩ መሰላችሁ? አንዳችን ከአንዳችን ያለ ርቀት የትምህርታችንን ያክላል፣ የጥያቄያችንንም ያክላል። በምድራዊ እንኳ ጥበብ፣ በምድራዊ እንኳ እውቀት የተሻለ የተማሩ ሰዎች quote unquote የተሻለ የተማሩ ሰዎች የኑሮ የብር እንኳ ርቀት ያሳያሉ አይደል? የሰፈር ርቀት ሁሉ ይፈጠራል። እናንተ ሰፈር አይከራዩም ቤት፣ right? እሱ እንኳ ልዩነት ይፈጥራል። ከእግዚአብሔር መማር ርቀት እየፈጠረ ይሄዳል። የህይወት ርቀት ይፈጥራል። ሰው የህይወቱ ርቀት የጥያቄውን ያህል ነው። የህይወቱ ርቀት ከእግዚአብሔር የመማሩ ርቀት ነው። የርቀታችንን ያህል ነው። የጥያቄያችንን ያህል ነው ደግሞ መልሳችን። በጠየቅነው መሰረት ከእግዚአብሔር መልስ እየተቀበልን ስንሄድ ህይወታችን ብዙ እየተማረ ይሄዳል። ክብር ለእግዚአብሔር ነው። ግን ጠይቀን ከእግዚአብሔር ጠይቀን መስማትን ጨምረን እግዚአብሔር ደግሞ ሲመልስ ለዚህ እግዚአብሔር ለመለሰው ነገር ተገቢ ምላሽ የመስጠት ውጤት ነው የህይወታችን እድገት። በረከት blessing ሂደት እንጂ ክስተት አይደለም። ድንገት የሚያገኘን ነገር አይደለም። Process ነው፣ ሂደት ነው። ነፃ የሚያወጣውን ፍጹሙን ሕግ ምን የሚያደርገውን ነፃ የሚያወጣውን ምንድን ነው እሱ? ፍጹሙ ሕግ የእግዚአብሔር ቃል ተመልክቶ ምንን ተመልክቶ ነፃ የሚያወጣውን ፍጹም ነው። ይሄ ሕግ የእግዚአብሔር ቃል ነፃ የሚያወጣ ነው፣ ፍጹም ነው። አሜን ነው። ግን ምን ይጠይቃል? መመልከት ይጠይቃል። ተመልክቶ ብቻ አይልም። ገላምጦት የሚያልፉ ሰዎች አሉ። የሚጸናበት የሚል ቃል አለ። ማለት በመመልከት የሚቀጥልበት። በመመልከት ካልቀጠላችሁ፣ በመመልከት አንዳንድ ጊዜ የሆነ ለ15 ደቂቃ እንመለከትና ነፃ መውጣት እንፈልጋለን። ቋሚና ቀጣይነት ያለው መመልከት ይፈልጋል። መጽናት፣ በመመልከት መጽናት ይጠይቃል። Focused መሆን ይጠይቃል። ምኑ ላይ? ነፃ በሚያወጣው ሕግ ላይ ተመልክቶ የሚጸናበት፣ በመመልከት የሚቀጥልበት፣ ደግሞም ስራን የሚሰራበት በስራው እጅግ የተባረከ ይሆናል። አይ blessing process ነው እንጂ ድንገት የሚያገኘን ክስተት አይደለም። ስለዚህ እነዚህ ነገሮች ከተሟሉ ህይወታችን እድገት እየጨመረ ይሄዳል። መንፈሳዊ ህይወታችን እየጨመረ ይሄዳል። በእግዚአብሔር ቤት ውስጥ እድገትና ለውጥን የማናይበት ምክንያት አንጠይቅም፣ ዝም ብለን ነው የምናልፈው፣ ወይም ትክክለኛ ጥያቄ አንጠይቅም። እግዚአብሔርንም ደግሞ አንሰማም። እግዚአብሔር ለመለሰልን ደግሞ ለነገረን ነገር ተገቢ የሆነ ምላሽ አንሰጥም። የመጠየቅ የመመለስ ለመለሰልን መልስ ተገቢ መልስ የመስጠት ውጤት ነው እድገታችን። ክብር ለእርሱ ይሁን። እግዚአብሔር ይመልሳል፣ ግን ለሚጠይቅ መጠየቅ ብቻ ሳይሆን quality ጥያቄ መጠየቅም ጥሩ ነው። ሂሩት አባቷን ነው ማን ነው የሚል ጥያቄ መጠየቅ አባቷን ነገር ሆኖ ያስቀራል እንጂ በህይወት ገብቶ የሚሰራው ነገር የለም። ታሪክ ለማወቅ ይረዳል። አእምሮ ለምን ታጨናንቀዋለህ? የሚጠቅም ነገር ጠይቅ። Quality ጥያቄ መጠየቅ ያስፈልጋል። እግዚአብሔር ጥያቄ የሚፈራ አምላክ አይደለም። Inquisitive ሰዎች እንድንሆን ይፈልጋል። ምክንያቱም እግዚአብሔር ሊመልስ ነው ያለው። እኔ ልጠይቅ ነው እዚህ ያለሁት።
ስለዚህ እግዚአብሔር ጤናማ ጥያቄ፣ በጣም proper የሆነ፣ robust የሆነ፣ positive የሆነ ጥያቄ መጠየቅን ይፈልገዋል። መልስ የሚያሰጠውን ጥያቄ፣ መልስ የሚያስጠብቀውን ጥያቄ አይነት መጠየቅ ይፈልጋል። ያንን ጥያቄ እግዚአብሔር ሊመልስ እሱ አለ። ካልጠየቅን ግን በሕይወታችን የምናየው ለውጥ የለም እያልኳችሁ ነው። ስለዚህ ያለመጠየቃችን ነው፣ ነገሮችን በመልካም የመታገሳችን ውጤት ነው አሁን ያለንበት ሕይወት። የጥያቄያችንን ያህል ነው ርቀታችን፣ የጥያቄያችንን ያህል ነው እግዚአብሔር የመለሰልንን ያህል ነው እድገታችን። ደግሞም እግዚአብሔር ለመለሰልን ነገር ያለን ተገቢና ጤናማ ምላሽ ውጤት ነው ሕይወታችን እያልኳችሁ ነው። ያንን pattern ስራ ላይ ካላዋላችሁት በስተቀር ድንገት እጅ ተጭኖ የምትባረኩት መባረክ የለም። በዛ deceived ስንሆን ከርመናል። Instant ነገር ነው የምንፈልገው፣ ወዲያውኑ የሆነ ነገር ነው የምንፈልገው። ምክንያቱም እኛ እንዲህ አይነት interaction ከእግዚአብሔር ጋር እንዲኖረን አንፈልግም። እግዚአብሔር ከእኛ ጋር መተሻሸት ይፈልጋል። ልፊያውን ይፈልገዋል። መጠየቃችንን ይፈልገዋል። እንዴት ነው ማለታችንን ይፈልጋል። በፊቱ መገላበጣችን፣ ጥያቄ መፍጠራችንን እግዚአብሔር ይፈልገዋል። Enjoy ነው የሚያደርገው እግዚአብሔር። ምክንያቱም መልሱ በሕይወታችን የሚያስከትለው ነገር ስላለ። ሃሌሉያ። በቃ እግዚአብሔር transaction ኑን ይሄ ልፊያውን ሁሉ ይፈልጋል። ትግሉን ይፈልገዋል። ሰውየው መቅኒ ይወዳል። ሰማችሁኝ? ምን አልኩኝ? መቅኒ ማለት ምንድን ነው? Bone marrow። መቅኒ ይወዳልና እኔም እወዳለሁ። እነዚህ መታ መታ አደረገና ሲላት ዋጣት። አይ ለእኔ ባይላት ነው አለ። ወስዷታል አልወሰዳትም? ታዲያ ምን ማለቱ ነው? ለካ ነገሩ ያለው እዚህ ጋር ማላፋቱ ነው። እና ዝም ብሎ ቢሰጠን for granted ነው የምንወስደው ነገሮችን። ልፊያውን እግዚአብሔር ይፈልገዋል። ትግሉን ይፈልገዋል። አይ ጆሲ አላፍቶ አላፍቶ አጋይቶ ወዲያ ምናምን አምጥቶ ቢሰጥህ መዝሙር ባንዴ ነው shoot የሚያደርገው። ክብር ለእግዚአብሔር ይሁን። በሕይወታችን እግዚአብሔር እንደዚህ አድርጎ የሚያመጣቸው መልእክቶች ናቸው ጉልበት ያላቸው። ሰምተን ቀድተን የምናስተላልፈው መልእክት ጉልበት የለውም። ዛሬ ብዙ ሰው ኮፒ ያደርጋታል። ምንም ችግር የለም። Copy paste ያደርጋታል። እግዚአብሔር ደግሞ እንዴት እንዳመጣኸው ስለሚያውቅ እፍ አይልበትም። ልድገሙ። Articulate አድርገህ በደንብ ልታቀርበው ትችላለህ፣ ልታስገርም፣ ልታስደንቅ ትችላለህ። በሰው ሕይወት ውስጥ ለውጥ ግን ያመጣል። እግዚአብሔር ከእሱ ጋር እንድንገናኝ፣ እንድንጠይቅ፣ እንድናሳልፍ ከዛ በኋላ ሲመለስልን በሕይወታችን ሲሰራ ይዘን ደግሞ እንወጣለን ለሌሎቹ። ሰዎችን በቀላሉ ወደዛ ሕይወት መግባት ይችላሉ። ሕይወት የመጠየቅ የመማር ውጤት ነው እና ሙሴ ይጠይቃል እና ጠየቀ ሙሴ። ባህላችን እንዳንጠይቅ የሚያበረታታ ባህል ነው የኛ የአበሻው ባህል። እንዳንጠይቅ መጠየቅ አንወድም። ከዛ የተነሳ የዛ የመጠየቅ ተጽዕኖ አለብን። በቃ ያለ መጠየቅ ማለት ነው። አንጠይቅም፣ በፍጹም መጠየቅ አንወድም። እንዳወቀ ሆነን እንቀላቀላለን። እናፍራለን። አያውቁም መባል አንፈልግም። ከዚህ የተነሳ አንጠይቅም። አበሻ አይጠይቅም። ለምን? አጥብቆ ጠያቂ የእናቱን ሞት ይረዳል ብለውናላ። የእናቴን ሞት ከምረዳ ባልጠይቅስ? አሳ ጎርጓሪ ዘንዶ ያወጣል ስላለ ይቅርብኝ፣ አሳውም ይቅርብኝ። ባህሎቻችን በሙሉ እንዳንጠይቅ የሚያደርጉ ነገሮች ናቸው። Deep inside built in ሆነዋል፣ እኛ ውስጥ engraved ሆነዋል። እነዚህ ነገሮች subconscious mind ኣችን ውስጥ ገብተዋል። ሳናውቅ consciously ም unconsciously ውስጣችን የገቡ አስተምሮቶች አሉ። Formally ም informally የገቡ አናቅም። ግን እግዚአብሔር አንድ ቀን ለምንድን ነው እንደዚህ የምሆነው ብለን ስንጠይቅ ነው የሚገባን። ለምንድን ነው እንደዚህ behave የማደርገው? ለምንድን ነው እንደዚህ የማደርገው? ለምን መጠየቅ እፈራለሁ? ለምን መናገር እፈራለሁ? ወደኋላ ስትፈትሹት እግዚአብሔር ይገልጠዋል። አንጠይቅም፣ መጠየቅ አንወድም፣ መጠየቅ አንወድም። እንደ እውነት ይሁን አላቅም። አንድ ሰው 20 ዓመት ነው እዚህ ሀገር የኖረው አሉ። እዚህ አሁን እኛ ያለንበት ሀገር ነው የኖረው አሉ። እና ሁል ጊዜ የውሻ ስጋ ነው የሚገዛው።
በኋላ አንተ ሀብታም መሆን አለብህ፣ ውሻም ትወደዋለህ፣ ሀብታም መሆን አለብህ አለችው። አንድ ቀን ምን ነው ስል አንድ ትገዛ እኮ የውሻ ምግብ ነው። ይሞታል። እንዴት እንዴት ይጠይቅ? የአዋቂ አይደለ እንዴ? ነጠር ነጠር ትላለህ፣ ልብሱን ትለብሰዋለህ፣ ነጠር ነጠር እያልክ yep ምናምን የምትለውን እንግሊዝኛ ለምደሃታል። ምን አስጠየቀ brother? Yes, I know, I know። እቺ ደግሞ I know በሽ በሽ ነች። እና እንግሊዝኛ የእውቀት መለኪያ መስሏቸው የሚታያቸው ሰዎች አሉ። አንድ እናት ከኢትዮጵያ መጡና አሜሪካ ቆይተው ሲመለሱ ምን አስደናቂ ነገር አየሽ ተብሎ ተጠየቁ አሉ። የገረመኝ ነገር ሕፃናት ትንንሽ ልጆች ሁሉ እንግሊዝኛ ይችላሉ። እንግሊዝኛ የአዋቂ ሰው ቋንቋ ስለሆነ እንደዛ ስለሚያስቡ እና ትንንሾች ልጆች እኮ እንግሊዝኛ ይችላሉ። የገረመኝ እሱ ነው አሉ። እና አንጠይቅም አላዋቂ እንዳንባል ስለምንፈልግ። ወንድሜ የማታውቀው ለዛ ሰዓት ብቻ ነው። ከጠየቅ በኋላ ግን ታውቃለህ። አሜን ነው። እና ጠይቁ ልላችሁ ጠይቁ። በቃ ያልገባችሁ ቦታ ላይ ዝም ብላችሁ እኔ አንድ ጊዜ ሳልጠይቅ ስለተጎዳው ራስ ሆቴል መጣና ያቺ የኢትዮጵያ ራስ ሆቴል መጣና አንድ ከውጭ ሀገር የመጣው ስንድም ምግብ ልንበላ ሄድን። በኋላ Italian salad አለ። ህግ መሰለኝ እንደዛ ማዘዝ። አንድ አይነት እንዳላስፈልጌ Russian salad አልኩኝ እኔ። ከዛ ስንበላ ወደ ላይ ወደ ላይ ይለኛል፣ ወደ ላይ ይላል። አፈርኩ፣ አፍጄ ቆያለሁ። አፌ ውስጥ ያወራኛል። እሱ enjoy ነው የሚያደርገው። እሱ የሚያውቀውን ነው ያዘዘው። እኔም አላቃቸው ነገሮች ገብተውበታልና ወደ ላይ ወደ ላይ ተናነቀኛል። እንደዛ ቀን አፍሬ አላቅም። በቃኝ ብዬ ወጣሁ። ከዛ በኋላ ሁለተኛ እኔ ምንም ነገር ሳልጠይቅ የፈለገ የፈለገ ይበሉኝ እጠይቃለሁ። በቃ አልኩኝ። አንድ እስራት አለብን፣ ውስጣችን እስራት አለብን። ሰውየው ሲል Italian salad ሲል Russian salad አልኩት። ይሞታል እንዴ? እንዴት እናውቃለሁ? Brother እንዴ ምን ነካ? ጠይቁ ጠይቁ። እኔ መጠየቅ እወዳለሁ። ካልገባኝ ጠይቃለሁ። እና እንዳንጠይቅ እንዳንመራመር መብት በሚነፍጉን ብሂሎች ተሞልቷል አእምሯችን። ስለዚህ በሕይወታችን አንጠይቅም። ምንም ሲባል አንጠይቅም። ሲሰበክም ይሄ ነገር እንዴት ልክ ነው ወይ ብለን አንጠይቅም። ሰባተኛው በር ተከፈተ ወንድሜ አሜን በል ሲል አሜን አለ። ካጠገቤ ያለ አንድ ወንድም ምንድነው ሰባተኛው አልኩት አለ። እኔ እንጃ እባክህ አለ። ምን አስጠየቀው? አሜን ብለህ ትቀላቀላለህ እንጂ እና ሰው ሲያስነጥስ ሁሉ አሜን ማለት ትጀምራለህ። በኋላ ጠይቁ። እግዚአብሔር right ሰጥቶናል እንድንጠይቅ፣ አእምሮ ሰጥቶናል። ጠይቁ። ለምንድን ነው ይሄን የማደርገው? ሌሎች ሲያደርጉ ስላየሁ ነው የማደርገው የሚሉ ጥያቄ በጠየቃችሁ ቁጥር እግዚአብሔር እውቀታችሁ እየጨመረ ሕይወታችሁ እድገት ለውጥ እያመጣ ይመጣል። ክብር ለእርሱ ይሁን። የእግዚአብሔርም ቃል የሚያገለግሉ ሰዎች ብዙዎች አይጠይቁም። እኛ ልንጠይቅ እርሱ ሊመስልስ በሰማይ አለ። ስንት ደቂቃ ነው የተጠቀምኩት? 52 ደቂቃ ሆነ። ላቁመው። እኔ ችግር የለም brother። ልቀጥል ወይስ ልጨርስ? ፓስተር እስቲ 10 minutes ጨምርሽ፣ 10 minutes እሺ። ከዛ በኋላ እንቀጥላለን። በኋላ አንዱን point ብቻ ልይዝላችሁ። በእግዚአብሔር ቃል ውስጥ የማይጠይቁ፣ እግዚአብሔርን question የማያደርጉ ሰዎች ስለሚሆንባቸው ስለሚደርስባቸው ጉዳቶች ምላሽ የማይሰጡ ሰዎች በእግዚአብሔር ቃል ውስጥ አንድ ስፍራ እንብልናለሁ። ኢዮብ 36 ቁጥር 13። ዝንጉዎች ግን ቁጣን ያዘጋጃሉ፣ እርሱም ባሰራቸው ጊዜ አይጮሁም ይላል። እነዚህ ሰዎች እነማን ማን ተባሉ? ጥሩ ስም ነው። Hypocrites።
ዝንጉዎች የሚል ስም ያሰኛቸው ሲታሰሩ አለመጮኻቸው ነው። እሱማ እግዚአብሔር ባሰራቸው ጊዜ አይጮሁም አለ። Question አላደረጉም። ሲታሰሩ፣ ሲያሳጥርባቸው፣ ሲዘጋባቸው፣ ሲገድባቸው፣ ነገሮችን ሁሉ ውስብስብ ሲያደርግባቸው question አላደረጉም። በመልካም ታገሱት። ምናልባትም በዚህ መሆን ለእኛ መልካም ነው ሳይሉ አይቀሩም። ጴጥሮስ እንዳለው adapt አደረጉና ከሁኔታው ጋር ቀጠሉ። ለካ እግዚአብሔር ያሰራቸው ሊያስራቸው ፈልጎ ሳይሆን react እንዲያደርጉ provoke ሊያደርጋቸው ነበር። አለበለዛ መወቀስ አልነበረባቸውማ። ያስወቀሳቸው አለመጮኻቸው ነው። ያሰራቸው እንዲጮሁ ፈልጎ ነው ማለት ነው። አንዳንድ ጊዜ እግዚአብሔር የሚያስረን እንድንታሰር ፈልጎ ሳይሆን እንድንጮህ ፈልጎ ነው። አሜን ነው። ነገር ሲያጣጥርባቸው፣ ውስብስብ ሲልባቸው፣ ግራ ስትጋቡ እንድትጮሁ ፈልጎ ነው። እነሱ ግን አልጮሁ። ጌታ ይባረካሉና tolerate አደረጉት። ከሁኔታው ጋር ራሳቸውን adapt አድርገው ከችግሩ ጋር፣ ከመታሰሩ ጋር፣ ከእስራቱ ጋር፣ ከሰንሰለቱ ጋር ተላመዱለት። አልጮሁም። እግዚአብሔር አንዳንድ ነገሮችን ያሳጠረብን የበጀት እጥረት ስላጋጠመው ሳይሆን የኔ reaction ፈልጎ ነው። እንዴት respond ያደርጋሉ ብሎ ነው እግዚአብሔር። ተመችቶታል፣ ይመቸዋል፣ አይመችም ነው። የኔን ትብብር ይፈልጋል። የኔን መስማማት፣ የኔን መነሳት፣ no ለምን ማለት ይፈልጋል እግዚአብሔር። ለዚህ ነው መጽሐፍ ቅዱሳችን ላይ እስከ ዛሬ ድረስ የእግዚአብሔር መንግሥት ትገፋለች አለና ግፈኞችም ይናጠቋታል፣ ይወስዷታል አለ። እነማን? ግፈኞች ምለው violent የሆኑ ሰዎች ማለት ነው። ግፍ የሚሰሩ ማለት አይደለም። አማርኛችን ግፈኞች የሚለው ግፍ የሚሰሩ ይመስላል። ግፈኞች የሚለው violent የሆኑ ሰዎች፣ እምቢ የሚሉ፣ በብርቱ የሚጋደሉ፣ የቱንም ያህል በፊቱ የቆሙት ዳኛ እግዚአብሔርን የማይፈራ ሰውንም የማያከብር ይሁን mind ኣቸውን የማይቀይሩ violent የሆኑ ሰዎች፣ ሁኔታው አይፈቅድም ብለው እግዚአብሔር የፈቀደውን ነገርም ዝም ብሎ የማይቀበሉ ሰዎች፣ violent፣ በብርቱ የሚጋደሉ፣ ለምን የሚሉ፣ እንዴት የሚሉ፣ የሚጠይቁ ሰዎች። አንዳንድ ጊዜ እግዚአብሔር እንዲህ አይነት generation ይፈልጋል። Violent ስላችሁ በእግዚአብሔር ላይ የሚያምፁ ማለት ሳይሆን ነው፣ ነገሩን የማይቀበሉ። ለምን ጳውሎስ የስጋ መውጊያ ተሰጠው፣ right? ስንት ጊዜ ጸለይኩ አለ? ሶስት ጊዜ ማለት አልተመቸውም ማለት ነው። It's violence. No፣ ለምንድን ነው የታሰርኩት? በዚህ ጉዳይ ለምንድን ነው የታመምኩት? ለምንድን ነው ይሄ የደረሰብኝ? Whatever the case is፣ ከእግዚአብሔር ጋር ሲታገል እግዚአብሔር ምን አለው? አይነሳም አለው። Period። ግን solution ኑ ምንድን ነው? ጸጋ የሚባል ተካለሁ። ጸጋ አለ። እስኪመለስለት ጮኸ። ዝም ብሎ አልተቀበለውም። እግዚአብሔር ይመልሳል። ግን የኔን irritated መሆን ይፈልጋል። የኔን መቆጣት ይፈልጋል። እግዚአብሔር ላይ መቆጣት ማለት አይደለም። ገብቶቻል። ለሁኔታው tolerant እንዳንሆን፣ ከሁኔታው ጋር እንዳንታበ፣ በመልካም መታገስ የሚል ቃል ታውቃላችሁ? በመልካም ትታገሱታላችሁ። እባብ በተንኮሉ ሔዋንን እንዳሳታት የሚለው ቦታ ላይ በመልካም ትታገሱታላችሁ ማለት ያለ ተቃውሞ ነገሩን ታስተናግዳላችሁ ማለት ነው። Which is wrong። ነገሮች በሕይወታችሁ ውስጥ የማይሆኑ ነገሮች፣ የማይገቡ፣ በእግዚአብሔር ቃል ብርሃን ሲፈተሹ ልክ ያልሆኑ ሰዎች፣ የተፈቀዱ ነገሮች በእኔ ሕይወት ውስጥ ሲዘጋጉ question ማድረግ መቻል አለብኝ። ይሄን ስላላደረጉ ዝንጉዎች ግን እሱ ባሰራቸው ጊዜ ምን አያደርጉም? አይጮሁም አለ። የማይጮሁ ሰዎች፣ የማይጠይቁ ሰዎች፣ ለምን የማይሉ፣ በፊቱ የማይቀርቡ፣ በጸሎት በፊቱ የሚቀርቡ፣ መድረኩን ነግሬያቸዋለሁ። ጸሎት ነው መድረኩ። እግዚአብሔር ቃል ብርሃን አለ፣ በሱ መፈተሽ ነው። የማይጮሁ ሰዎች በሕይወታቸው ምን አደጋ ይመጣል አለ? በሕፃንነታቸው ሳሉ ይሞታሉ አለ። መቼ ይሞታሉ ማለት ሕፃን እንዳሉ ይሞታሉ ማለት እንዳይመስላችሁ። በሕፃንነታቸው ሳሉ ማለት እግዚአብሔር ላሰበላቸው ለአቅመ ሐሳብ ለአቅመ purpose ሳይደርሱ ይሞታሉ። ምክንያቱም እግዚአብሔር ሰውን የሚፈጥረው ለሆነ purpose ነው። Right? እዛ purpose ጋር ሳትደርሱ መሞት በሕፃንነት መሞት ይባላል። 100 ዓመትም ቢሆናችሁ፣ 100 ዓመትም ቢሆናችሁ duration ኑ አይደለም የተፈለገው። በዛ እግዚአብሔር በሰጠን ቆይታ ውስጥ የተፈጸመው ጉዳይ ነው። እግዚአብሔር የሚፈልገው ነገር በሕይወታችን እንዲሆን የሚፈልገው ነገር ሳይሆን መሞት ማለት በሕፃንነት መሞት ነው። Necessarily prematurely ገና ስትወለዱ መሞት ማለት አይደለም። ሕፃንማ እንዴት ይወቀሳል? እነዚህ ሰዎች ሕፃን አይደሉም ማለት ነው። ሲታሰሩ የሚታሰሩ ምላሽ የማይሰጡ ሰዎች እኮ ያደጉ ሰዎች ናቸው። ስለዚህ እነዚህ ሰዎች ሕፃን አይደሉም ማለት ነው። በሕፃንነታቸው ሳሉ ይሞታሉ ማለት እንግዲህ ከእድሜ የተለየ ነው ማለት ነው። Right? ከእድሜ በተለየ መንገድ ነው። ስለዚህ እግዚአብሔር ወዳሰበላቸው ለአቅመ አዳም እንደሚባለው፣ ለአቅመ ሔዋን እንደሚባለው፣ ለአቅመ purpose ሳይደርሱ ይሞታሉ ማለት ነው። እግዚአብሔር በሕይወታቸው ያሰበውን ነገር ሳያደርግ ሳይፈጽም መሞት ኪሳራ ነው። ምክንያቱም ወደዚህ ምድር እግዚአብሔር ያመጣን የቤት ኪራይ ከፍለን እንድንኖር ብቻ አይደለም። Mortgage ከፍለን እንድንኖር ብቻ አይደለም። እግዚአብሔር ወንዶች አድርጎ ሲያመጣን፣ ሴቶች አድርጎ ሲያመጣን assignment አለን። እኛ ፍጥረቱንና እንመላለስበት ዘንድ እግዚአብሔር አስቀድሞ፣ ከማን አስቀድሞ? ከልደታችን ከመፈጠራችን አስቀድሞ፣ ሃሌሉያ! እኔ ሳልፈጠር እኔ ከመወለዴ በፊት እግዚአብሔር አስቀድሞ ያዘጋጀው መልካም ስራ አለ። ማለት እኔ ከተፈጠርኩ በኋላ ከወሊድ መከላከያ አምልጬ ከመጣሁ በኋላ የት ቦታ ላስገባው ብሎ ማሰብ አልጀመረም እግዚአብሔር። Period። ገና በሆድ ሳልሰራ፣ ኤርምያስ 1:5፣ በሆድ ሳልሰራ አውቄሃለሁ፣ ከማኅፀን ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። በሆድ ሳልሰራ፣ በሆድም እኮ የሰራው እሱ ነው። ሰው የሰው ውጤት አይደለም። በሆድ ሳልሰራ፣ ለካ ኤርሚያስ ሕልውና ያገኘው ሆድ ውስጥ ሲገባ ሳይሆን ከዛ በፊት ነው። እናንተ ወደ እናታችሁ ማኅፀን በአባታችሁ ወገብ ሳትሆኑ በፊት ትታወቃላችሁ። አሜን ነው። እና ማወቁ ብቻ አይደለም የሚያስገርመው፣ ለአሕዛብ ነቢይ አድርጌሃለሁ ሳይወርድ ሳይወጣ ከማኅፀን ማለት አካሄዱን tendency ውን አይቶ profile ኡን አይቶ ወደዚህ ያዘነብላል፣ church church ያበዛል ብሎ አይደለም የሰውን destiny የሚወስነው። ገና ሳንፈጠር ልንሆን የተፈለገው ነገር አለ። እሱን ማግኘት ነው ትልቁ። ልክ ነው። ጌታን ስታገኙ ጌታን ብቻ ሳትሆኑ የምታገኙት ለእናንተ ያለውን እቅድ ታገኛላችሁ እንጂ ማንም ሰው የሚኖረውን ኑሮ እየኖርን እንድናልፍ አይደለም የእግዚአብሔር ሐሳብ። ወደዛ ሳትደርሱ መሞት ኪሳራ አይደል? እንደ ማንም ስትሞቱ፣ እንደ ማንም ሰው ስትኖሩ አንዳች እግዚአብሔር ይሄ መድረክ ላይ መውጣት አለመውጣት አይደለም። ከዛ ጋር አታገናኙት። እግዚአብሔር በእያንዳንዳችን ውስጥ ዓላማ አለው። የእግዚአብሔር ሐሳብና እቅድ ምዕመንን ማጥፋት ነው። አውቄ ነው ጊዜ የምሰጣችሁ። ምዕመንን ማጥፋት ነው የእግዚአብሔር አጀንዳ። እንዴት ነው ምዕመንን የሚያጠፋው? ዓላማ በመስጠት፣ ሰራተኛ በማድረግ። እስቲ ምዕመን ብልት ከሰውነታችሁ አሳዩኝ። ፕሮግራም ዝም ብሎ ተካፍሎ የሚሄድ ብልት ከሰውነታችሁ ክፍል ውስጥ እጃችሁ ምንድን ነው ስራው? አገልግሎት አለው የለው? አለው። እግራችሁስ? ጆሮአችሁስ? እስቲ ስራ የሌለው ብልት፣ ministry የሌለው ብልት፣ Gift የሌለው ብልት አሳዩ። አይን ምንድን ነው gift ኡ? Gift ባለበት ministry አለ። Gift የሌለው ብልት በክርስቶስ አካል ውስጥ የለም። አካልን እንደዚህ አድርጎ ነው የገጣጠመው እግዚአብሔር። Gift ኣችን ግን የሁላችን የተለያየ ነው። Properly ሁሉ ሰው function እንዲያደርግ እግዚአብሔር ይፈልጋል። አገልግሎት የማይሰጥ ብልት የለም። አገልግሎት የማይቀበል ብልት የለም። የቱንም ያህል በመንፈሳዊ ሕይወታችሁ እደጉ፣ አገልግሎት ወደማትቀበሉት አታድጉም። ልድገመው። እናንተ ስትቆሙ እኔ ቁጭ ብዬ መስማት መቻል አለብኝ። እንዲህ ነው ያቆላለፈን እግዚአብሔር። የጨረሰ ሰው የለም። ማገልገል ብቻ እጣ ፈንታው የሆነ ፍጥረት የለም። እንገለገላለን፣ እናገለግላለን። ጤናማ ብልት ከሆናችሁ ታገለግላላችሁ፣ ትገለገላላችሁ። ጤናማ ብልት ከሆናችሁ ራስ ከሆነው ከክርስቶስ ጋር የመታዘዝ ግንኙነት አላችሁ። ስለዚህ እግዚአብሔር idle የሆነ ዝም ብሎ የሚኖር ሰው አይፈልግም። ምዕመንን የሚያጥፈው ዓላማ በመስጠት ነው። ስራ ውስጥ በመክተት ነው። እንቅስቃሴ ውስጥ በመክተት ነው። ሰው የሚሰጣችሁ ስራ የለም፣ እሱ ነው የሚሰጣችሁ። ሰው ያንን ሊቀበለው ሊያስተናግድ ይገባዋል። ግን የሚሰጥ እሱ ነው። ለጠራኋቸው ስራ ማን ነው የጠራቸው? ሰዎቹ ግን ምን ማድረግ አለባቸው? መለየት አለባቸው። ለተጠራንበት ለተፈለግንበት እግዚአብሔር በውስጣችን ላስቀመጠው ሰዎች accept እንዲያደርጉ፣ ምክንያቱም ከሰው ጋር ነው ግንኙነቱ። መለየት ነው እንጂ ጠሪ እሱ ነው፣ ሰጪ እሱ ነው። ከሰው የምናገኘው አይደለም። ቦታችንን ማወቅ ተገቢ ነው። እግዚአብሔር እኛን ከመፍጠሩ በፊት አስቀድሞ ያዘጋጀው ነገር አለ እና ጌታን ስታገኙ you found your destiny፣ ቦታችሁን አገኛችሁ፣ destiny ያችሁን አገኛችሁት ማለት ነው። ክብር ለእርሱ ይሁን። ግን በቀላሉ ወደዛ ላትመጡ ትችላላችሁ። ስትጠይቁ ግን ስትጠይቁ ግን ስትጠይቁ ግን እግዚአብሔር ወደዛ እያጠለለ እያጠለለ እየወሰደ ወደ destiny ያችሁ ያመጣችኋል። ክብር ለእግዚአብሔር ይሁን። ስለዚህ ሁላችን function የሚያደርግ body ነው እግዚአብሔር የፈጠረው፣ የሚንቀሳቀስ ነው። ከሰውነታችሁ ክፍል ውስጥ አገልግሎት ባይኖር ራሱ ችግር የለበትም የሚባል እስቲ ንገሩኝ አንድ ነገር። ምናልባት ቅንድብ የለም። እቺ ቅንድብ እንዳሁን ለሰዎች የስራ እድል ፈጥራለች። እንቀነድባለን። ግላጩትና ሞክሩ። ግድግዳ ነው የምንመስለው። ግድግዳ beauty ያችንን እንኳን ለመጠበቅ ይረዳል። ሽፋሽፍቶቻችን ምንም ትርፍ የለም፣ የማይጠቅም ሰው የለም። ቦታችሁን ስትይዙ ስትጠይቁ ነው ግን ሁሉም የሚሆነው። ሰው ሲጠይቅላችሁ ሳይሆን እናንተ ስትጠይቁ፣ እግዚአብሔር ለእናንተ ሲናገር፣ እናንተ ለዛ ተገቢ ምላሽ ስትሰጡ እግዚአብሔር በሕይወታችሁ ለውጥ ያመጣል። ወደ አንድ customer ኦች ቦታ ይሄዳል። ይህን ነገር እጨርሳለሁ። ወደ አንድ customer ኦች shop፣ customer ኦቹ ወደ ሆነ shop ይሄዳል አንድ ሰው እና ወደዛ shop ይሄድና ሁል ጊዜ ሲሄድ እዛ ቦታ ላይ ሽያጭ የሚያከናውንለት ሰው አለ እና እሱን ሰው ያጣዋል የዛን ቀን። እና ይሄ እዛ ቦታ ሁል ጊዜ የሚገኘው ሰው ስሙ ኤዲ ይባላል። ማን አልኩኝ? ኤዲ በሉ እስቲ። ኤዲ ይባላል። እና ኤዲ ስንት ዓመት ብሎ ሲመላለስ ከነዚህ ሰዎች ጋር ደንበኛቸው ስለሆነ ኤዲን ያውቀዋል። እና "Where is ኤዲ?" ብሎ ይጠይቃል። እና በቦታው የተገኘው ሰው ኤዲ የለም ይላል። ምን አሞት ነው? ለምንድን ነው? ለብዙ ዓመታት ኖር ነበራ። አሞት ነው? ምንድን ነው? ምን ችግር ተፈጥሯል? ወይስ የዓመት ረፍት ወስዷል ወይ? ለምንድን ነው ኤዲ የሌለው ብሎ አጥብቆ ይጠይቃል ሰውየው። ሲጠይቀው ኤዲ ከዚህ በኋላ ከኛ ጋር አይሰራም ማለት fired ሆኗል ማለት ነው። Okay፣ በዚህ ማቆም የለበትም ሰውየው፣ አላቆምም። Okay፣ በቦታው ሰው ልትቀጥሩ አስባችኋል ወይ አለው። ሊያስቀጥር ፈልጎ እንደሆነ አይታወቅም። ቆይ በቦታው ሰው ልትቀጥሩ አትፈልጉም አለው። አይ አላሰብንም አለው ሰውየው ደግሞ። አሁንስ አይበቃም? ለምን አላሰባችሁም አለው። አንዳንዱ ሰው አይለቅም። ለምን አላሰባችሁም አለው። ቀና አለና ሰውየው ኤዲ ትቶት የሄደው ክፍት ቦታ ስለሌለ አለው። Wow! ኤዲ ትቶት የሄደው ክፍት ቦታ ስለሌለ ቢሄድም አላጎደለም፣ ቢኖርም አልጠቀምም። እግዚአብሔር ኤዲዎችን ማጥፋት ይፈልጋል። ቢኖሩም ማይጠቅሙ ቢሄዱም ማይጎዱ እንድንሆን የእግዚአብሔር ሐሳብ መሄዳችሁ ወይኔ የእሷ ልጅ መባል አለበት። እንደዛ የሚያሰኛችሁ importance ኣችሁ ነው። እንደዛ የሚያሰኛችሁ እዛ ቦታ ላይ ያስከተላችሁት ለውጥ አለ። እግዚአብሔር እናንተ ውስጥ ያስቀመጠው grace፣ እግዚአብሔር እናንተ ውስጥ ያስቀመጠው ጸጋ ያንን እንዲሉ ያደርጋችኋል። ወይኔ miss አረግናት፣ እግዚአብሔር ጠቃሚ ያደርጋችሁ። ወይኔ እሷ ከሄደች እኮ church ኣችን መባል መቻል እንዴት ደስ ይላል። አንዳንዱ እንደውም ሄደች የሚያሰኛል። ያድነን፣ እሱን ያድነን። እንጸልይ እንጸልይ። ህይወት የጥያቄ መድረክ ነው። መማርም የመጠየቅ ውጤት ነው። የማይጠይቁ ሰዎች በህይወታቸው የሚከተል ጉዳት አለ። እሱን ቀጥለንም እናያለን። በህፃንነታቸው ሳሉ ይሞታሉ። እግዚአብሔር ለህይወታችን ወንዶች አርጎን ሴቶች አርጎን ወደዚህ ምድር ወደ እያንዳንዱ ቦታ ሲፈጥረን ከመፈጠራችን አስቀድሞ በእኛ ህይወት ሊሰራ ያለው ሀሳብ ስላለ ነው የፈጠረን። ተገናኙ ከዛ ሀሳብ ጋር። ግን ስትጠይቁ ነው why ለምንድን ነው የፈጠርከኝ? ምንድን ነው የማደርገው? ኤዲዎች ወደ ቤተ ክርስቲያን ሲመጡ ማንን ነው ደግሞ ዛሬ የጋበዙት እያሉ ነው የሚመጡት። የሉበትም። ማንን ነው የጋበዙት? ይሄኛው ሲዘምር ደስ ይለኛል፣ ያቺ ልጅ ስትቆም ደስ ይለኛል የሚሉ ናቸው። They are not the part of the church። ተመልካች ናቸው ኤዲዎች። ካልተመቻቸው ብድግ ብለው ነው የሚሄዱት ኤዲዎች። ምንም ችግር የለባቸው። ልብስ እንደማውለቅ ነው። ከወንድሞች ህብረት መለየት ልብስ እንደማውለቅ ነው ለእነሱ። የሚሰጡትም የሚቀበሉት ነገር ስለሌላቸው እግዚአብሔር የምንሰጥ ሰዎች የምንቀበልም ሰዎች እንድንሆን ይፈልጋል። እግዚአብሔር መሄዳችን ለጉዳት መኖራችን ለጥቅም እንዲሆን ይፈልጋል። ግን ለሚጠይቅ ሰው ነው የሚሆነው። ካልጠየቃችሁ አትማሩም። Question ለምን ምንድን ነው ድርሻዬ ምንድን ነው? ለምንድን ነው ስንት ዓመት እግዚአብሔር ቤት ውስጥ አለው? ለምእመንነት የተፈጠረ የለም። ቦታችንን ማወቅ ሌላ ጉዳይ ነው። ግን አንዳች ዓላማ አለው እህቴ በውስጥሽ አንድ ነገር አለው እግዚአብሔር ወንድሜ በውስጥህ። ትርፍ ሰው የለም እዚህ። እዚህ ስላልቆምክ ምንም ተልኮ የለህም ማለት አይደለም። የተቀመጥከው ለተልኮ ነው። እዚህ የሚቆመው ሰው እናንተን ለተልኳችሁ ሊያጋልጣችሁ ነው። ለጥሪያችሁ ሊያጋልጣችሁ ነው። እግዚአብሔር ትርፍ ሰው የለውም። በህይወት የሚያስደስተኝ የሰው እድገት ነው። የሰው ለውጥ ሳይ ነው ደስ የሚለኝ። ልጆች አድጎ ሳይ የማገለግላቸው ሰዎች ሲያዩ ደስ ይለኛል። የነፍሴ ፍላጎት እሱ ነው። ሲጠራኝም ትውልድ ታስነሳለህ ነው ያለኝ። ያውቃሉና አስረስ ያውቃሉ። ሰው ሲወጣ ደስ ይለኛል። እኔ እንደ ታቦት እዚህ ቆሜ ስቀር ደስ አይለኝም። የተቀረጸ ምስል መስዬ በእኔ ሁኔታ ብቻ እግዚአብሔር ሲታሰር ደስ አይለኝም። የእናንተንም ሁኔታ እግዚአብሔር ይፈልጋል። የእያንዳንዳችን ሁኔታ እግዚአብሔር ይፈልጋል። ግን proper የሆነ እግዚአብሔር ጋር ግንኙነት ይኖረን፣ እንጠይቀው እግዚአብሔርን። ነገራችን ከሰው ጋር አይደለም ከእግዚአብሔር ጋር ነው።